ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትና በደል ከበዛበት ዓለም ለይቶ ሁልጊዜ በቅዱሳን በሚመሰገንበት በዚሁ ታላቅ ገዳም እንድንገኝ እንድንሰበሰብ ስለረዳን ስሙ ለዘላለም የከበረና የተመሰገነ ይሁን። እናታችን እመቤታችን አማላጃችን አስታራቂያችን ንጽሕት ቅድስት ድንግል ማርያም በረድኤቷ በበረከቷ ስላልተለየችን ምስጋና ለእናታችን ለድንግል ማርያም ይሁን። የነቢያት የሐዋርያት የጻድቃን የሰማዕታት በረከታቸው ረድኤታቸው በሁላችን ላይ ይደርብን። እንኳን ለበዓለ ደብረ ታቦር በሰላምና በጤና አደረሰን አደረሳችሁ። ይህን ቀን እንድናይ ስለረዳን አምላካችን እግዚአብሔርን እልል ብላችሁ እስኪ አመስግኑት እግዚአብሔርን። ደብር ዘሰምሮ እግዚአብሔር የኀድር ውስቴቱ። መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 67 ቁጥር 16 ላይ እግዚአብሔር ያድርበት ዘንድ የወደደው ተራራ ይላል። ማን ያድርበት ዘንድ? እግዚአብሔር ያድርበት ዘንድ የወደደው የመረጠው ተራራ ይላል። እግዚአብሔር በዓለም ሙሉ ነው። እግዚአብሔር በዚህ አለ፣ እግዚአብሔር በዚህ የለም አይባልም። እግዚአብሔር በሌለበት ቦታ የማይገኝበትም ስፍራ የለም። ነገር ግን በተለየ ቦታ በተለየ ተራራ ላይ ደግሞ እግዚአብሔር አምላካችን በብሉይ ኪዳንም በሐዲስ ኪዳንም ክብሩን ሲገልጥ ከነቢያቱ ጋር ሲነጋገር ከሐዋርያቱም ጋር ሲነጋገር እንመለከታለን። የተመረጡ ተራሮች አሉ በመጽሐፍ ቅዱስ እግዚአብሔር ድንቅ ሥራውን የሠራባቸው የገለጠባቸው። ወደ ብሉይ ኪዳን ስንሄድ ሊቀ ነቢያት ሙሴ ሕዝቡን በባሕር ከፍሎ ጠላት አስጥሞ ካሻገረ በኋላ በሲና በረሃ ውስጥ ሕዝቡን ይዞ 40 ዘመን ሲቆይ ከእግዚአብሔር ጋር ይነጋገር የነበረው ሲና በሚባል ተራራ ነበር ይላል። ምን በሚባል? ሲና በሚባል ተራራ ላይ ከእግዚአብሔር ጋር ቃል በቃል አፍ ለአፍ ሊቀ ነቢያት ሙሴ ተነጋገረ ይላል። ይህንን የምናገኘው በኦሪት ዘጸአት ምዕራፍ 24 ቁጥር 12 ላይ ነው። ሊቀ ነቢያት ሙሴ የእግዚአብሔርን ድምፅ ሰምቶ ወደ ተራራ ወጥቶ ከዛም ያ የሲና ተራራ ደብረ ሲናን እግዚአብሔር አምላክ ክብሩን ሊገልጥበት ወዷልና በጉም ሸፈነው ይላል። 7 ቀን ሙሉ በጉም ተሸፈነ ይላል። ሊቀ ነቢያት ሙሴም እንጀራ ሳይበላ ውሃ ሳይጠጣ 40 መዓልትና 40 ሌሊት በዛ ቆየ። ከዛም ከእግዚአብሔር አስርቱ ትእዛዛት የተጻፉበትን የቃል ኪዳኑን ታቦት በሲና ተራራ ላይ ተቀበለ ይላል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይሄ አንደኛው እግዚአብሔር ይገለጥበት ዘንድ እግዚአብሔር ያድርበት ዘንድ የመረጠው ተራራ ነው። ሁለተኛውን ደግሞ ስንመለከት በዚህም በኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ ተጽፎ እንደምናገኘው አርከ እግዚአብሔር የእግዚአብሔር ወዳጅ የተባለው አባታችን አብርሃምን እግዚአብሔር እንዲህ ብሎ ፈተነው ይላል።
ልጅህን በሞሪያ ተራራ ላይ ሰዋልኝ አለው። በየት ተራራ? ሞሪያ በሚባል ተራራ ሰዋልኝ አለው። አንድ ልጁን። አብርሃምም ለእግዚአብሔር ታዛዥ መሆኑን በግልጽ በተግባር አሳየና ልጁን በሞሪያ ተራራ ሊሰዋ ይዞ ሲሄድ ቢላውን አንስቶ ልጁን ሊያርድ ሲል ቁርጥ ልቡናውን ቁርጥ ሕሊናውን ፈቃዱን አውቋልና እግዚአብሔር አብርሃም አብርሃም ልጅህን በልጅ ላይ ታደርግ ዘንድ ያለውን ተው አለው። ከዛም ዘወር ሲል ከዕፀ ሳቤቅ ስር የታሰረ በግን አየ። ያንን ወስዶ በሞሪያ ተራራ መስዋዕት አድርጎ አቀረበ ይላል። የእግዚአብሔር ልጆች፣ እግዚአብሔር ያድርበት ዘንድ የወደደው ተራራ ይሄ ነውና፣ እግዚአብሔር ይገለጥበት ዘንድ የወደደው ተራራ ይሄ ነውና፣ እግዚአብሔር ከባለሟሎቹ ጋር ይነጋገር ዘንድ የመረጠው ተራራ ይሄ ነውና የእግዚአብሔር ተራራ፣ በዚህ በእግዚአብሔር ተራራ ልጁን ለመሰዋት አብርሃም ሄዶ ነበር። ታላቁ ነቢዩ ኤልያስ በዚህ በመጽሐፈ ነገሥት ምዕራፍ 18 ቁጥር 19 ላይ ተጽፎ እንደምናገኝ ለእግዚአብሔር ክብር ብሎ ከዚህች ክፉ ከሆነችዋ ጣዖት ከምታመልከዋ ከኤልዛቤልና እንደዚሁም ከንጉሡ ከአክዓብ ሸሽቶ በሄደ ጊዜ እሱ በጸሎት ይተጋ የነበረው ከዛም በኋላ ተመልሶ መጥቶ ለእግዚአብሔር መስዋዕትን ያቀረበው ቀርሜሎስ በሚባል ተራራ ነበረ። ማን በሚባል? ቀርሜሎስ። ዛሬ ቅዳሴ ሲቀድሱ አባቶቻችን ካህናት እንዲህ ይላሉ። የኤልያስን መስዋዕት በደብረ ቀርሜሎስ እንደተቀበልክ ሁሉ የእኛንም መስዋዕታችንን ተቀበልልን ይላሉ። እውነት ነው፣ መስዋዕታችን እግዚአብሔር ይቀበልልን። የአባቶቻችን መስዋዕት የተቀበለ እግዚአብሔር፣ የአባቶቻችን ጸሎት የሰማ እግዚአብሔር፣ የአባቶቻችን ምስጋና ያደመጠ እግዚአብሔር ዛሬም እንዲሰማ እንፈልጋለን አይደል? እግዚአብሔር ሁላችንም ይስማ። ብዙ ጊዜ እንጮኻለን፣ እንማለላለን፣ እንማጸናለን፣ እናለቅሳለን፣ እናነባለን። ሰዓታቱ፣ ቅዳሴው፣ ስብሐተ ነግሁ፣ ሁሉም ነገር አልተጓደለም፣ የቀረ ነገር የለም። ታዲያ ለምንድን ነው እግዚአብሔር ያልሰማው? ታዲያ ለምንድን ነው ከእግዚአብሔር ዘንድ ደርሶ ጸሎታችን ምላሽ ያላስገኘው? ስለ ሀገር ሰላም ጸልየን ከሆነ፣ ጠይቀን ከሆነ ሀገር ሰላም ያልሆነው፣ ስለ ቤተ ክርስቲያን አንድነት ጸልየን ከሆነ ቤተ ክርስቲያን አንድ ያልሆነችው፣ ስለ ግል ሕይወታችንም ከሆነ የግል ሕይወታችን ያልተስተካከለው ስለምንድን ነው ስንል በእኛና በእግዚአብሔር መካከል ያለ የኃጢአት መጋረጃ ስላለ ነው። ነቢየ እግዚአብሔር ኢሳይያስ እንዲህ ይላል፣ እነሆ የእግዚአብሔር እጁ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በእናንተና በእሱ መካከል ኃጢአታችሁ መጋረጃ ሆኗል ይላል። መድኃኔዓለም አምላካችን ይህን መጋረጃ ከመካከላችን ያርቅልን። የኃጢአቱ መጋረጃ፣ የበደሉ መጋረጃ፣ የዘረኝነቱ መጋረጃ፣ የክፋቱ መጋረጃ፣ የዝሙቱ መጋረጃ፣ የመዳራቱ መጋረጃ፣ ይህ ሁሉ ከእኛ ሲነሳ የእውነትም እግዚአብሔር ይሰማል። እግዚአብሔር በቸርነቱ ሁላችንም ይስማ። ስለዚህ በደብረ ቀርሜሎስ መስዋዕቱን እንደተቀበልክ ሁሉ የእኛንም መስዋዕታችንን ተቀበልልን እያሉ ካህናቱ በቅዳሴ ጊዜ ይጸልያሉ። ይሄ የተቀደሰ ተራራ መስዋዕቱን አቅርቦ ከእግዚአብሔር ዘንድ ምላሽ ያገኘበት፣ ከላይ ከሰማይ እሳት ወርዶ ያቃጠለለት ስለሆነ ነቢዩ ኤልያስ እግዚአብሔር እንደተቀበለው እናምናለን ማለት ነው። ይህን ለማሳያ ያክል ከብሉይ ኪዳን አነሳ። ወደ አዲስ ኪዳን ስንመጣ ደግሞ በተራሮች አምላካችን ያደረጋቸው ድንቅ ነገሮች አሉ። አንደኛውና የመጀመሪያው ሁላችንም የምናስታውሰው በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምረን ስናነብ እንደምናገኘው ጌታችን ኢየሱስ ክርስቶስ ስለ ዓለሙ ፍጻሜና ስለ ዳግም ምጽአቱ ለደቀ መዛሙርቱ በምልአት በስፋት ያስተማረበት እናያለን። ያ የደብረ ዘይት ተራራ፣ ያ የደብረ ዘይት ተራራ ዳግመኛ ክርስቶስ ሲመጣ የሚገለጥበት ነው ይላሉ አበው። ያ የደብረ ዘይት ተራራ የዓለም ምን እንደሚመስል ምልክቱ ምን እንደሆነ ከዛ ሰዎች ከዚህ ምልክት እንዲማሩ ያስተማረበት ተራራ ደብረ ዘይት ተራራ ነበረ። ማን ተራራ ነበር? የደብረ ዘይት ተራራ ነበረ። ደብረ ዘይት ማለት የወይራ ዛፍ ያለበት ተራራ ማለት ነው። እግዚአብሔር ልጆች እግዚአብሔር ያድርበት ዘንድ የወደደው ተራራ። እግዚአብሔር ልጆች ወደ ዛሬ ታሪክ እንምጣ። ደግሞ ዛሬ የምናከብረው በዓል በመላ ኢትዮጵያውያን በተዋሕዶ ልጆች የሚከበረው በዓል በዓለ ደብረ ታቦር ወይም የደብረ ታቦር በዓል ይባላል። የማን የደብረ ታቦር በዓል የሚገርም ነው። ትንሽ ለየት ይላል። ይሄኛው በዓሉ ራሱ በተራራው ተሰይሟል። በዓሉ መባል የሚገባው እግዚአብሔር ክብሩን የገለጠበት ስለሆነ የክብር የመገለጥ ቀን ማለት ይቻል ነበረ፣ ወይም በዓለ እግዚአብሔር ብቻ ብለን ማለት እንችል ነበረ። ነገር ግን በልዩ መልኩ ቦታውን ለማስታወስ እግዚአብሔር ያድርበት ዘንድ የወደደው ተራራ ስለሆነ ክብሩን ይገልጥበት ዘንድ የወደደው ተራራ ስለሆነ የምን ተራራ ተባለ? ደብረ ታቦር ተራራ ተባለ ማለት ነው። ማን ያድርበት ዘንድ ወዷልና? እግዚአብሔር። ማን ክብሩን ይገልጥበት ዘንድ ወዷልና? እግዚአብሔር። እግዚአብሔር ክብሩን ይገልጥበት የወደደበት ምክንያት ወደ ኋላ መለስ ብለን እስኪ እንመልከት። ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በመዋዕለ ሥጋዌው ከዕለታት አንድ ቀን ይላል ማቴዎስ ወንጌል ምዕራፍ 16 ላይ ደቀ መዛሙርቱን ሰበሰበና የሰውን ልጅ ሰዎች ማን ይሉታል? ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው ይላል። አንዱ ዮሐንስ መጥምቁ ዮሐንስ፣ ሌላኛው ኤርምያስ፣ ሌላኛው ኤልያስ፣ ያም ባይሆን ከነቢያት አንዱ ወይም ሙሴ ነው ይለዋል እያሉ መለሱ። እሺ እናንተስ ማን እንደሆንኩ ትላላችሁ ብሎ ጠየቃቸው። ሊቀ ሐዋርያት ቅዱስ ጴጥሮስ በዕድሜ ትልቁ ሐዋርያት በእውቀት ደግሞ ከሌሎች በታች የተባለው ግን ጥያቄ ሲጠየቅ ፈጥኖ ለመመለስ ዝግጁ የሆነው ሊቀ ሐዋርያት ቅዱስ ጴጥሮስ ተነሳና አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መለሰ ይላል። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ጌታችን እዚህ ላይ አድንቆታል ቅዱስ ጴጥሮስን። ይሄን ሥጋና ደም ሳይሆን ሰማያዊ አባቴ ገለጠልህ ብሎታል። እውነት ነው። እግዚአብሔር ካልገለጠልን በቀር አንተ ክርስቶስ የእግዚአብሔር ሕያው ልጅ ነህ ብሎ መመስከር አይቻልም። እግዚአብሔር ልጆች እኛ ሃይማኖታችን በዚህ ላይ ነው የተመሰረተው። አንተ ኮኩሕ ወዲበ ዛቲ ኮኩሕ አሐንጻ ለቤተ ክርስቲያን፣ አንተ መሰረት ነህ፣ በዚችም መሰረት ላይ ክብርት ቤተ ክርስቲያኔን ቅድስት ቤተ ክርስቲያኔን እመሰርታታለሁ፣ እሰራታለሁ። እችም ደግሞ የሲኦል ደጆች አያናውጧትም አለ። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የሲኦል ደጆች የማያናውጧት፣ የሲኦል ልጆች የማያናውጧት በመሰረቷ ጽኑ የሆነ መሰረቷ ክርስቶስ የሆነ ቤተ ክርስቲያን በጴጥሮስ ትምህርት ላይ እምነት ላይ ተመሰረተች ማለት ነው። እግዚአብሔር ልጆች አንተ ክርስቶስ የእግዚአብሔር ልጅ ነህ በሚለው ላይ ነው ኦርቶዶክሳዊት ቤተ ክርስቲያን የተመሰረተችው ማለት ነው። እናም ታሪኩ ተያያዥ ስለሆነ ነው የመጥቀስ ያስፈለገው። ከዚህ በኋላ ይላል በሰባተኛው ቀን ፊልጵስዩስ ቂሳርያ ጉባኤ ከተደረገ ከሰባተኛው ቀን በኋላ ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሦስቱን ያዝና ወደ ረጅም ተራራ ወጣ። ስንቱን ደቀ መዛሙርት ይዞ? ሦስቱን። እንዲህም ቅዱስ ጴጥሮስና ቅዱስ ዮሐንስ፣ ቅዱስ ያዕቆብ ናቸው። እነዚህ ሦስቱን ይዞ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ደብረ ታቦር ተራራ ወጣ ይላል የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምረን ስናነብ። እርግጥ ነው ረጅም ተራራ ይለዋል እንጂ በዚህ በማቴዎስ ወንጌል ምዕራፍ 17 ላይ ደብረ ታቦር ተራራ ብሎ አይገልጸውም። ሐዋርያት ግን በሲኖዶሳቸው ደብረ ታቦር ተራራ እንደሆነ ተናግረዋል። ይህንን በተመለከተ ልበ አምላክ ቅዱስ ዳዊትም አስቀድሞ ትንቢት ተናግሮ ነበረ። ስለዚህ ትንቢቱ ይፈጸም ዘንድ አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ሦስቱን ይዟቸው ወደ ረጅም ተራራ ወጣ። ሌሎቹን ግን ከተራራ እግረ ደብር ከተራራ ስር ትቷቸው ሄደ። ለምንድን ነው ቢሉ አሉ ሊቃውንት መተርጉማን፣ ይሁዳ የጌታን ክብሩን ያይ ዘንድ አልታደለምና በእሱ ምክንያት ትቷቸው ወጥቷል። እሱን ለይቶ ቢተወው፣ ለይቶ በክብሩን ለማየት ለይቶ ቢተወው እኔም በሞቱ ገባሁበት ባለ ነበርና ምክንያት ለማሳጣት ሌሎችም ደቀ መዛሙርት ከእግረ መደብ ትቷቸው ወጣ። እንዲህም ይላል መጽሐፍ፣ አይትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር። ኃጥእ በደለኛ ክፉ ሰው የእግዚአብሔርን ክብር እንዳያይ አርቁት አሽሹት ይላልና ከዚህ የተነሳ በይሁዳ ምክንያት ሌሎቹ ስምንቱ አልወጡም ነበረ ይላል። እናም አምላካችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ይዞ ከወጣ በኋላ በደብረ ታቦር ተራራ እነሆ ነጭ ልብሱ እንደ በረዶ ነጭ ሆነ፣ ፊቱም ደግሞ እንደ ፀሐይ አበራ ይላል። እንደምን አበራ? እውነተኛው ፀሐይ ጽድቅ ኢየሱስ ክርስቶስ ተገልጧልና የብርሃን አምላክ የሕይወት መገኛ ይለዋል በዚህ በኪዳኑ ላይ አምላከ ብርሃን ወላዴ ሕይወት፣ የብርሃን አምላክ የሕይወት መገኛ የሆነው ጌታ ክብሩን ሊገልጥላቸው ወዶ በተራራ ላይ እነሆ ደቀ መዛሙርቱ ይዞ ወጥቷልና ልብሱ እንደ በረዶ ነጭ ሆነ፣ ፊቱም ደግሞ እንደ ፀሐይ አበራ። እግዚአብሔር ልጆች ለምንድን ነው ወደ ተራራ ይዟቸው የወጣው ካልን እሱ አምላከ ኤልያስ፣ አምላከ ኤርምያስ፣ አምላከ ነቢያት መሆኑን ለመግለጽ ነቢይ ሳይሆን ዘበነቢያት ነቢይ ወዘበ ሐዋርያት ሐዋርያ መምህር ሊቀ ማህበር ይለዋል አባ ጊዮርጊስ። እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአ ነቢያት መሆኑን ለመግለጽ ወደ ተራራ ይዟቸው ወጥቶ ነበረ። በዚህ ሰዓት ከብሔረ ሕያዋን ኤልያስ ከብሔረ ሙታን ሙሴ ተጠርተው መጡ። የእነሱ መምጣትም የሚገርም ነው። እንደመጡ ከኢየሱስ ክርስቶስ ጋር ሲነጋገሩ ደቀ መዛሙርት ሰሟቸው። ምን ብለው? ማን ነው አንተን ሙሴ የሚልህ? አምላከ ሙሴ እግዚአ ሙሴ ይበሉ እንጂ ማን ነው አንተን ሙሴ ብሎ የሚናገር? አንተ እኮ ፍጡር ሳትሆን ፈጣሪ እግዚአ አጋዕዝት አምላክ ነህ። ስለዚህ ማን ነው አንተን ሙሴ የሚልህ እያለ ሲናገር ሰሙት። ኤልያስም እግዚአ ኤልያስ አምላከ ኤልያስ ይበሉ እንጂ የኤልያስ አምላክ ይበሉ እንጂ ማን ነው ኤልያስ የሚልህ? የሁላችን ፈጣሪስ አስገኝስ አንተ አይደለህምን? እያሉ ሲመሰክሩ ሰሙ። ሙሴ እኔ ባህር ብከፍል፣ ጠላት ባስጥም ባሰጥም፣ ከመና ከሰማይ ባወርድ፣ ከዓለት ድንጋይ ውሃ ባፈልቅ እስራኤላውያንን ከክፋታቸው መመለስ አልተቻለኝም። አንተ ግን ከክፋታቸው መመለስ ትችላለህና አምላከ ሙሴ ይበሉ አለ። ኤልያስም እኔ ሰማይን ብለጉም፣ እሳት ከሰማይ ባወርድ፣ ዝናብ ባዘንብ እስራኤላውያንን ከክፋታቸው መመለስ ፈጽሞ አልተቻለኝም። ነገር ግን አንተ ሁሉን ትችላለህ፣ መመለስ ትችላለህ ከክፋታቸውና አምላከ ኤልያስ ይበሉ እንጂ በማለት መሰከሩ። በዚህም ሰዓት ይላል ሊቀ ሐዋርያት ቅዱስ ጴጥሮስ፣ ጌታ ሆይ ብትወድስ በዚህ መሆን ለእኛ መልካም ነው አለ። አዎ በዚህ መሆን ለእኛ መልካም ነው። እግዚአብሔር ልጆች፣ በዚህ በቤተ ክርስቲያን መሆን ለእኛ መልካም ነው። በገዳም መሆን ለእኛ መልካም ነው። ሁልጊዜ በሚመሰገንበት፣ በሚጸለይበት፣ ምህላ በሚደረስበት፣ ሰዓታት በሚቆምበት እግዚአብሔርን እያከበሩ እያመሰገኑ መኖር ለእኛ መልካም ነው። እግዚአብሔር ልጆች፣ ብትወድስ ጌታ ሆይ ፈቃድ ቢሆንስ ሶስት ዳሶችን ቤቶችን እንስራ አለ። በሚገርም ሁኔታ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ደግሞ ለኤልያስ እንስራ። ራሱን አላስገባም፣ ባልንጀሮቹንም አላስገባም። ራሱን ዝቅ አደረገና እንዲህ አለ። እዚህም በዚህን ሰዓት ተናግሮ ሳይጨርስ ይላል እግዚአብሔር ቃል፣ ብርህት ደመና መጣችና ከለለቻቸው። በዚህም ሰዓት የሚደንቅ ድምፅ ሰሙ ከደመና ውስጥ፣ የምወደው የምወደው ልጄ ነውና እርሱን ስሙት የሚል ቃል ሰሙ። ስሙ የተመሰገነ ይሁን። እርሱን ስሙት፣ የምወደው የምወደው ልጄ እዚህ ነውና እርሱን ስሙት የሚል ከደመና ሰሙ ይላል። በዚህም ሰዓት ደቀ መዛሙርቱ ደንግጠው በግንባራቸው ወደቁ። አዎ የእግዚአብሔርን ክብር አይቶ መቆም የሚችል ማን ነው? አዎ የእግዚአብሔርን ገጹን አይቶ መቆም የሚችል ማን ነው? አስቀድሞ እኮ ሙሴ ጠይቆ ነበረ። ክብርህን አሳየኝ፣ ገጽህን አሳየኝ፣ ብዙ ጊዜ ተነጋገርኩ ከአንተ ጋር፣ አሁን ፊትህን ገጽህን እይና ይብቃኝ ብሎ ነበረ። ነገር ግን ፊቴን አይቶ መቆም የሚችል ማንም ፍጥረት የለም፣ ጀርባዬን ታያለህ ብሎት ነበረ።
ዘመን ከእናታችን ከቅድስት ድንግል ማርያም ተወልዶ ሰው መሆኑ ከሆነ በኋላ በደብረ ታቦር ተራራ ክብሩን እንደሚገልጥለት እንደሚያሳየው ሲነግረው ነው ማለት ነው። ይህ ትንቢት ነው የእግዚአብሔር ልጆች። ስለዚህ እንዲህ ብሎት ነበረ። የእሱን ክብር አይቶ መቆም የሚችል ሰው ማንም አልነበረ። በዚህም ሰዓት ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን አጽናናቸው፣ አበረታቸውና አይዟችሁ ተነሱ አላቸው፣ አስነሳቸው። ተነስተው ሲያዩ ከኢየሱስ ክርስቶስ በቀር ሌላ ሰው ማንም ሌላ አካል ያዩት አልነበረም ይላል ወንጌል። እግዚአብሔር ልጆች በዛ በተራራው ላይ ይሄ ደብረ ታቦር ምስጢሩ ብዙ ነው። በዚህ በአጭር ሰዓት ተናግረን የምንጨርሰው አይደለም። ሶስት ነገሮች እናንሳና እንጨርሰው። ተራራውን በተመለከተ ጌታችን ለምን መረጠው ካለን ክብሩን ሊገልጥበት ነው። ተራራው የምን ምሳሌ ነው ካለን አንደኛው የወንጌል ምሳሌ ነው። ደብረ ታቦር ተራራ የምን ምሳሌ ነው አልኳችሁ? የወንጌል ምሳሌ ነው። ወደ ተራራ ሲወጣ ጻዕር አለው፣ ጋይር አለው፣ ድካም አለው። ከተወጣ በኋላ ቅጠሉ ሳሩ ሲታይ ደስ ያሰኛል። ወንጌልም ሲማሯት ትከብዳለች፣ ጻዕር አላት፣ ድካም አላት። ከተማሯት በኋላ ግን ደስ ታሰኛለችና ተራራ የወንጌል ምሳሌ ነው። አንድም ተራራው የቤተ ክርስቲያን ምሳሌ ነው። ወደ ተራራ ሲወጣ ቅድም እንዳልኳችሁ ድካም እንዳለው ሁሉ ወደ ቤተ ክርስቲያን ሲመጣ ድካም አለው። ከከተማ ተነስተን የወጣ ወደ ገዳሙ ስንመጣ ቁልቁለቱ ዳገቱ ድካም አለው አይደል? ነገር ግን ከመጣን በኋላ ያለው በረከት ደግሞ እጥፍ ድርብ ነው። ቤተ ክርስቲያን ተራራ በቤተ ክርስቲያን ትመሰላለች ማለት ነው። ሶስተኛውና የመጨረሻው ደግሞ ተራራ የመንግሥተ ሰማያት ምሳሌ። የማን ምሳሌ? የመንግሥተ ሰማያት ምሳሌ ነው። ተራራ ላይ ለመውጣት ብዙ ድካም እንደሚጠይቅ ሁሉ ወደ ገነት መንግሥተ ሰማያት ለመግባትም ብዙ ትሩፋት፣ ብዙ ምግባር ትሩፋት መያዝ